ሰላም ይኑረን፣ ተስፋን አንጣ። ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬ እንግዲህ የመጀመሪያው መርሃ ግብር ይዤላችሁ መጥቻለሁ። የመጀመሪያው መርሃ ግብር ይዤላችሁ ስመጣ አንድ ታሪክ ነው ወደ እናንተ ይዤላችሁ የመጣሁት። ይህቺ ባለ ታሪክ እንግዲህ በስሟ ስንጠራት ገሊላ ወይንም ብዙዎች ደግሞ ገሉ እያሉ ነው የሚጠሯት። እናቷ ግን ፋኖሴ ይሏታል። በተለየ ሁኔታ ፋኖሴ የሚሉትም ደግሞ ምክንያት አላቸው። ጨለማቸው ብዙ ነው፣ እሷ ደግሞ ፋኖሳቸው ናትና ነው። እንግዲህ ገሊላ በተለያየ የህይወት ስንክሳር ውስጥ እያለፈች ያለች ሴት ናት። በተለምዶ ደግሞ በማህበረሰባችን ቅቡልነት የሌለውን ግብር የምትፈጽም ነች። ይህም ደግሞ ሴተኛ አዳሪ ሴት ታሪክን ነው ይዤላችሁ የመጣሁት። ገሊላ እርግጥ ነው በማህበረሰቡ ዘንድ እጅግ በጣም ተወዳጅ የምትከበር ሴት ናት። ለቤተሰቧ የምታደርጋቸው እያንዳንዱ ነገሮች በማህበረሰቡ ዘንድ ደግሞ ተወዳጅ አድርጓታል። ነገር ግን ገሊላ ከጀርባዋ ከምትመራው ከእያንዳንዱ የህይወቷ ተግዳሮቶች እንደዚሁም ደግሞ ከእያንዳንዱ ከምትመራቸው የህይወቷ አካሎቿ በስተጀርባ ደግሞ አሳዛኝ ታሪኮች አሉ። ከዕለታት በአንድ ቀን ግን ቤተክርስቲያን አካባቢ አንድ ክስተት አጋጥሟታል። ይህ ክስተት ምንድን ነው? ይህ ክስተት ብዙዎችን ያስተምራል ብዬ ነው ይዤላችሁ የመጣሁት። ከገሊላ ጋር ልብ ለልብ የተግባባን ጓደኛሞች ብንሆንም ከዚህ ግብሯ ላስጥላት አልቻልኩም። ምክንያቱም ደግሞ አቅም የለኝም። እስቲ ታሪኩን ተከታተሉትና እናንተው ፍረዱት። ይሸትሃል። ገሊላ ለቤቷ ፋና ናት፣ ለእናቷ ጨው ናት። አልጫቸው ብዙ ነውና እናቷ ሲጠሯት ፋኖሴ ይሏታል። የሰፈሩ ሰው ይወዳታል። ሰው እንዴት በዚህ ልክ ይወደዳል ይላል ያያት ሰው በሙሉ። ገሉ የ22 ዓመት ጉብል ጠይም፣ ሕይወት ፊቷን ያዞረችባት የጠቆረ ፊቷን የቸረቻት ፋናዋ ገሉ ታሳዝነኛለች። ለእናቷ በመውለጃ ዕድሜያቸው ማባሪያ የተገኘች ገጸ በረከት ናት። የለዘበ ቀንበር አታውቅም፣ የቀለለ ሸክምም የላትም። ይህ ከልጅነቷ ጀምሮ እስካሁኗ ዕድሜዋ የመጣ የሕይወት ዘመኗ ስንክሳሯ ነው። እርሷን ሳያት የሕይወት አድሏዊነቷ ይገንብኛል። ፍርቱናም አይደለች እርሷ። አስተዳደጓ እንደ ማንኛውም ሕፃን ነው እንኳን አይባልም። ከእንደ ማንኛውም ሕፃን አስተዳደግ የተለየ እንጂ ብቻ የሚያውቃት ያውቃታል። በትምህርቷ አልገፋችም። ከልጅነቷ ጀምሮ የችግርን ገፈት እየጨለጠች ነው የኖረችው። ለእናቷ ብርቅ አንድ ወርቅ የሆነች ገሉ ለቤቷ ምሰሶ ናት። ኑሯ የትም ፍጪው ዱቄቱን አምጩ ነው። የእናቷን ጉሮሮ ለመሸፈን ገላዋን ሸጣ የምታድር ጠይም ቆንጆ ገሊላ ትደንቀኛለች። ይህንን ግብሯን ማንም አያውቅም። ከኔ ጋር ግን እንወያያለን፣ ልብ ለልብ ተግባብተናልና። ግን ምን ላድርግ? አቁሚ እንዳልላት ምን ልሰጣት? ብቻ አትፍረድ ዋና ሳትችል ውሃ ውስጥ ብትጣል ለመዳን ያለህ አማራጭ እሾህ ብቻ ቢሆን ከመሞት መሰንበት ብለህ እሾህን ትጨብጠዋለህ። ያመሃል፣ ይወጋሃል እኮ ግን ለመኖር ለመሰንበት ለማሰንበት ግድ ነው። ድምጿ እየተቀየረብኝ ያመኛል እኮ ይወጋኛል፣ ምን ላድርግ ብላ የተንሰቀሰቀችውን ለቅሶ አልረሳውም እኮ እንዴት ብዬ በእርሷ መገረሜ ብዙ ነው። ማታ ገላዋን ልትሸጥ ስታልፍ በመንገዷ ቤተ ክርስቲያን አለ፣ አትጠጋም። ቆሻሻ ነኝ ብላ ከርቀት ግን ጸሎት ሳታደርስ አትሄድም። ተከታትያታለሁ ብዙ ጊዜ። ምን ይሆን ጸሎቷን ብያለሁ። ጥሩ እንዲግጠመኝ፣ ገንዘብ በደንብ የሚሰጠኝ፣ ነገን እንዳልወጣ የሚያሳርፈኝ እንጃ ጸሎቷን ባደመጥኩ ብዬ ብዙ ጊዜ ተመኝቻለሁ። ከዕለታት በአንድ ቀን እሾሁን ልትጨብጠው አመሻሹን ስትወጣ በመንገዷ ከቤተ ክርስቲያኑ ጸሎት ልታደርስ ስትሄድ ከወትሮ በተለየ የመዝሙር የስብከት ካሴት ሻጮች፣ የንዋያተ ቅዱሳት ሻጮች አካባቢውን መልተውታል። እርሷም ከእነርሱ በጥቂት ርቀት ሆና ጸሎቷን እያደረሰች ሳለ አንድ አገልጋይ አለባበሷን ቢያየው ሙልጭ አድርጎ ሰደባት። ለጌታ ከሚያስፈልጉት ወገን የሆነችውን ሴት አታስፈልጊም ብሎ አመናጨቃት። ልትታከም የመጣችውን በሽተኛ ከሐኪም ቤቱ ከባቢ ዞር በይ አታርክሺ ብሎ ቅስሟን ሰበራት። ወደቀችበት የኃጢአት መቃብር ልትነሳ የሚገባትን ነፍስ ይሸትሃል ጌታ ሆይ ብሎ እንዳትነሳ እንቅፋት ሊሆናት አንቋሸሻት። ገሉ እንኳን ቤተ ክርስቲያን ዙሪያ በቤቷም ሕይወቷ ድንቅ ነው። ብትሰደብም አዎን ነኝ በሚመስል እይታ እንጂ በነገር አይታ ዞር ብላም ሰውን አታይም። ለዚህም በቤተ ክርስቲያን ብዙ ዓመት ለቆየው ግን ውብ ላልሆነው አገልጋይ ፈጽማ አልተናገረችም። ቀና ስትል ፊቷ እንባ በእንባ ነው። ልትናገር ብላ አፏን መለሰች። ልትናገር ስትል ሲዲ ከሚሸጡት ሰዎች ሞንታርቦ ውስጥ አንድ ድምፅ ሰማች። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚል። አፏ እግዚአብሔር የሆነላት ገሉ ስንክሳሮቿ አንጀቴን እስከ ዛሬ ይበሉታል። ውዴ ቻናሌ ቤተሰቦች፣ እንግዲህ የባለ ታሪካችንን የገሊላን ታሪክ በጥቂቱ አድምጣችኋል። በሌሎች ላይ መፍረድን ተመልክተናልና ይህንን አልኳችሁ። በሰው ቁስል አንፍረድ። የወደቀ ሰው የሚፈልገው የሚያነሳውን ነው እንጂ ስለ ውድቀቱ ጥናት የሚሰራበትን ፈራጅ አይደለም። የራሳችን ችግር ተራራ ህሎ የሰዎቹ ውጣ ውረድ አንሶ የሚታየን ጊዜ ብዙ ነው። ኃጢአትን በሚመለከት የራሳችን ትልቅ በደል ቅንጣት፣ የሰዎች ትንሽ ስህተት ቁልል ሆኖ ይታየናል። ሰዎችን ከደረሰባቸው ችግር በላይ የሚከብዳቸው በየጊዜው የሚያስተናግዱት የሌሎች የፍርድ ቃል ነው። ደካማ ሰዎች የሰውን መታመም፣ መቸገርና መዋረድ ሲያዩ እነርሱ ቅዱስ፣ ያ ሰው ርኩስ መስሎ ይታያቸዋል። ይህች ዓለም ግን ለክርስቶስ ሕመምን፣ ረሃብን፣ ጥማትን፣ ውርደትን የከፈለች ዓለም ናት። እውነተኛው ፍርድ ያለው በሰማይ ነው። ውድቀት የራሱ የሆነ ድምፅ አለው። ሰውን ውድቀቱ የሚናገረውን ያህል የእኛ ቃል ሊናገረውና ሊገስጸው አይችልም። ፈሪሳውያንም ሁሉንም እጦት ከኃጢአት ጋር ያያይዙት ነበር። ሰው የሚታመመው የሚያጣው ባለማመኑ ነው የሚሉ ዘመናዊ ፈሪሳውያንም በዚህ ዘመን አሉ። እነዚህ ሰዎች በብዙ አቋራጭ መንገድ እንደሚጓዙ ሕሊናቸው ያውቀዋል። በሰው ቁስል እንጨት መስደድ ለተቀባዩ ከባድ፣ ለአቀባዩ ግን ቀላል ነው። በእኛ ቁስል ላይ ግን የሐኪም እጅ የመድኃኒት ጠብታ ሲያርፍ እንሳቀቃለን። በሰዎች ቁስል ላይ ሌላ ቁስል ለመጨመር ግን አንፈራም። በራሳችን ላይ ግን የመፍትሄ እጆችን ስራዮችን ሳይቀር እንሸሻለን። ለሰው መርዝን በደስታ እንበጠብጣለን፣ ለእኛ ግን መድኃኒቱንም አጥብቀን እንመረምራለን። ባልንጀራህን እንደ ራስ ውደድ ማለት ተጠንቀቅለት፣ ይቅርታ አድርግለት፣ አስብለት ማለት ነው። በእኛ ሀገር ብዙ ችግር አለ። ትልቁ ችግራችን ምን ይሉኛል የሚለው ከንቱ ስጋት ነው። ያልተገነባው ማንነታችን በሚሉን ነገርና በሚሰጡን ክፉ ስም ይፈራርሳል። ቀላል ሰው በጥቂት ምስጋና ደመና ይነካል፣ በጥቂት ነቀፋ መቀመቅ ይወርዳል። አራት አምስት ልጅ የቀበሩ የሚያሳስባቸው ከራሳቸው መጎዳት ከልጆቻቸው ማለቅ በላይ ምን ይሉኛል የሚለው ፍርሃት ነው። ለሁሉም ነገር አስተንትኖ መስጠት ግዳጅ የሚመስለው የአገሬ ሰው የራሱን ትቶ በሰው ቤት ላይ የሚውል የሚያድረው ወገኔ ፈውሱ መቼ ይሆን? ይህችን ጽሑፍ በምናነብባት ወይንም ደግሞ በምንሰማባት ቅጽበት በሰው ላይ ነገር የሚሰሩ፣ የስም ጥላሸት የሚቀቡ ብርቱ ስራ እንደያዘ ተጠምደዋል። በልመና ስንዴ መኖራችን አያሳቅቀንም። ለልመናም ብቁ አይደላችሁም ተብለን ገሸሽ ሲያደርጉን እናኮርፋለን እንጂ ይህን ታሪክ ለመለወጥ ወኔ ያጥረናል። አናበድራችሁም ሲሉን ጭልም ብሎብን እንደናበራለን እንጂ እንዴት አድርገን ለችግራችን ሞትን እንክፈለው የሚል ጥንካሬ ይርቆናል። በሰው ቁስል ላይ መፍረድ ትልቅ ጭካኔ ነው። ጨካኝ ብለን የምንጠራቸው ሰይፍ የሚይዙ ጥይት የሚተኩሱ ሰዎችን ነው። ትልቁ ጭካኔ ግን በሰው ቁስል ላይ መፍረድ ነው። ጫካ ላይ ቆመው ሰውን የሚያስጨንቁትን ብቻ ሳይሆን በከተማ ያሉትን ግፍ የማይፈሩ ጠበቃና ዳኞችን፣ ሐኪምና ባለሙያዎችን አሸባሪ ብለን ለመጥራት ድፍረት ያስፈልገናል። ሁሉም በአቅሙ የሚበድልባት አገር መፍጠራችን በእውነት ያሳዝናል። አዎ፣ በሰው ቁስል መፍረድ ትልቁ የአንደበት ውድቀት ነው። የወደቀን ሰው እንዲነሳ ከማገዝ ውጪ ምንም አይነት አሉታዊ ድምፅ ማሰማት አይገባንም። ሃይማኖት ማለት የወደቀውን አዳም የፈለገ የበዳይን ሞት ሞቶ የካሰውን አምላክ ማመን ነው። ሰዎች የሚወድቁት አንዳንዴም እነሳለሁ ሲሉ ይወድቃሉ፣ አተርፋለሁ ሲሉ ይከስራሉ፣ አስደስታለሁ ሲሉ ያሳዝናሉ። አላዋቂነታቸውም የውድቀታቸው ምክንያት ይሆናል። ለመማር በርታ ለመባል እድሉን ባለማግኘታቸው ለሰዎች ይወድቃሉ። የእግዚአብሔር እጆች የወደቀን ለማንሳት ተዘርግተዋል። እኛ ባናነሳቸው እንኳን በወደቁት ላይ ምሳር ማብዛት አይገባንም። ምሳር ወይንም መጥረቢያ የምናበዛበት ዛፍ ትላንት በልምላሜው ደስ ያሰኘን፣ በአበባው ተስፋ የሰጠን፣ በፍሬው ያጠገበን፣ በጥላው ያሳረፈን፣ በውዝዋዜው አየሩን የቀዘፈልን፣ በውበቱ ቤታችንን ውድ ያደረገልን ነው። ይህ ዛፍ ሲወድቅ ግን ሁሉም መጥረቢያ ይዞ ይከተክተዋል። ሰው ዛፍ አይደለም፣ ወድቆ አይቀርም፣ ይነሳል። ዛፍ ሲያድግ ድምፅ የለውም፣ ሲወድቅ ግን ድምፁ ይሰማል። ስናድግ ብዙ ሰው እንዳላየ ያልፈናል፣ ቅናቱ ዱዳ ያደርገዋል። ስንወድቅ ግን ሁሉም ይሰማዋል። በወደቀው ዛፍ የቆሙት ቢስቁ ያ የወደቀ ዛፍ የመጥረቢያው እጀታ ሆኖ ሊቆርጣቸው እንደሚመጣ ቋሚዎቹም ይዘነጋሉ። ዛሬ እያስጨነቁን ያሉት ትላንት ወደቁ ብለን የሳቅንባቸው ወይንም ደግሞ ገፍትረን የጣልናቸው ወገኖች ናቸው። ንስሐ እስካልገባን በገመድነው ጅራፍ እየተገረፍን ሁሌም እንኖራለን። ከዚሁ ጋር በተያያዘ ዲያቆን አቤል ካሳሁን እንዲህ ይለናል። ብዙ ጊዜ ምንም አይነት የጥፋተኝነት ስሜት ሳይሰማን ከምንሰራቸው ኃጢአቶች መካከል አንዱ በሌሎች ላይ መፍረድ ነው። ደግሞ ነገሩን ከባድ የሚያደርገው የምንፈርድባቸው የወንድሞቻችንን ውድቀት በዓይናችን ማየታችን፣ በጆሮአችን መስማታችን ነው። ያዩትን አይተው የሰሙትን ሰምተው ሲጨርሱ ወዲያው አለመፍረድ እንደ ተራራ የረጋ ትልቅ ስብዕናን ይፈልጋል ይለናል። ትሑት የሆነ ሰው የሌሎች ሰዎችን ድክመት ለማየት የሚገለጥ ዓይን የለውም። ዘውትር ራሱን እየመረመረ ድክመቶቹን በመቁጠር ላይ ይጠመዳል። ዓይኖቹም እንዳሸዋ በበዛው በገዛ ኃጢአቱ ላይ ብቻ ናቸው። ደግሞ ወደ ሌላም ከተመለከቱ ሊያመሰግኑና ሊራሩ እንጂ ሊንቁና ሊፈርዱ አይደለም። በወንድሞች ላይ መፍረድ እግዚአብሔር የሆነውን የጌትነቱን ንብረት እንደመስረቅ፣ በክርስቶስም የፍርድ ዙፋን ላይ ራስን እንደማስቀመጥ ይቆጠራል። ታዲያ ከዚህ በላይ ድፍረት፣ ከዚህ የሚበልጥ ኃጢአትስ ከየት ይገኛል? አበው ሌሎች ላይ መፍረድ የትዕቢት ታማኝ ልጅ ሲሆን መጋቢና አሳዳጊውም እርሱ ትዕቢት እንደሆነ ይናገራሉ። ራስን መውደድና በራስ አስተዋይነት ላይ መደገፍ ሌላው ላይ ጨክኖ ከመፍረድ እንደሚያደርስም ያስተምራሉ። በእርግጥ በሌሎች መፍረድ የሚወድ ሰው ክፉ ሲደረግ ተመልክቼ ማለፍ አልችልም እያለ ለከሳሽነቱ ምክንያት ይደረድር ይሆናል። ይሁን እንጂ በሰዎች ላይ መፍረድ ኃጢአት ምንጩ የሌሎች ደካማ ምግባር ሳይሆን የተመልካቹ ወይንም ደግሞ የፈራጁ የልብ ክፋት መሆኑን መረዳት ያስፈልጋል። የልብ ቅንነቱ ቢኖርማ በተሳሳተ ወንድሙ ፊት ቆሞ ወይንም የራሱን ድክመት እያሰበ የሚያለቅስ አሊያም ደግሞ ለወደቀው ወንድሙ እየራራ የሚጸልይ ይሆን ነበር። በሌሎች መፍረድና አቃቂር ማውጣት የለመደ ሰው ዓለም ሁሉ በእርሱ ፊት ሞኝ ይመስለዋል። ሰው ሁሉ አስተዋይነት በጠፋበት ሰፊ ጎዳና ሲርመሰመስ፣ እርሱ ግን ከፍ ካለ የብስለት ሰገነት ላይ እንደቆመ ስለሚሰማው ቁልቁል እያየ የሚሰጠው እርማትና የትዝብት እይታው አይጣል ነው። ፈራጅ እኔ ተሳስቼ ይሆን የሚል ትሑት ሕሊና የለውም። ልክ ባገጩ ላይ ያለው ሪዝ ወይንም ጺም ከመቆሸሹ የተነሳ በፈጠረው መጥፎ ጠረን አፍንጫው ሲረበሽ ዓለም ሁሉ ሸቷል እንዳለው ሰው በራሱ ድክመት ምክንያት በተፈጠረበት በእይታ መንሸዋረር ሁሉን ሲተች በሁሉ ሲፈርድ ይኖራል። የስነ ልቦና ሳይንሱም እንደሚናገረው አንዳንድ ጊዜ በራስ ውስጥ ያለ የእውቀትና ልምድ ክምችት እያነሰ ሲመጣ ሰው ፊት ዝቅ ብሎ ላለመታየት ሲባል ሁሉን ፈራጅና ነቃፊነት መጋረጃ ራሳችንን ልንከልል እንሞክራለን። ይህም አንዱ የስብዕና መቃወስ ምልክት ነው። ቅዱስ አንስታሴዎስ ዘሲና ማንም ላይ አለመፍረድን በተመለከተ በአንድ ወቅት በገዳሙ ይኖር ስለነበረ ደግ መነኩሴ ታሪክ የተናገረውን አንስተን ጽሑፋችንን እንቋጭ። ይህም መነኩሴ እርሱ በሚኖርበት ገዳም እንዳሉት ሌሎች መነኮሳት ከፍ ያለ ትጋት አልነበረውም። ታዲያ የሚሞትበት ቀን ደርሶ በአልጋው ላይ ሳለ ከሞት ፍርሃት ይልቅ በፊቱ ላይ የሚነበበው ታላቅ ደስታ ነበር። በሁኔታው የተገረሙት በዙሪያ የተቀመጡ መነኮሳትም ወንድማችን ሆይ፣ ሕይወትን በስንፍና ወይንም ትጋት ሳታበዛ እንዳሳለፍክ እናውቃለን። አንተስ ይህን ስታውቅ በዚህ በመጨረሻው ሰዓት ስለምን ደስተኛ ሆንክ? ምስጢሩን ልናውቅ አልተቻለንም ሲሉ ጠየቁት። ያም ደግ መነኩሴ አሁን ክቡራን አባቶቼ ሕይወቴን ሁሉ በስንፍናና በእንቅልፍ ነው ያሳለፍኩት። ነገር ግን አሁን በዚህ ሰዓት መላእክት መነኩሴ ከሆንኩበት ጊዜ ጀምሮ የሰራኋቸው ስራዎች ሁሉ የተመዘገቡበትን አንድ መጽሐፍ አምጥተውልኛል። ይህንንም መጽሐፍ ስመለከት በማንም ላይ እንዳልፈረድኩ፣ ማንንም እንዳልጠላው፣ በማንም እንዳልተቆጣው ተረዳው። ስለዚህ አትፍረዱ አይፈረድባችሁም የሚለው የጌታዬ ቃል በእኔ ላይ እንደሚፈጸም ተስፋ አደረግኩ። በዚህም ቅጽበት ይህችን ትንሽ ሕግ ስለፈጸምኩኝ ሌላ ሁሉ የዕዳ ጽሕፈቶቼ ተቀደዱልኝ አላቸው። ይህንን ከተናገረ በኋላ ነፍሱ ከስጋው ተለየች። መነኮሳቱም በምክሩ ተምረው የእግዚአብሔርን ሥራ እያደነቁ በምስጋና ቀበሩት። በእውነትም አትፍረዱ አይፈረድባችሁም የሚለው የመድኃኒታችን ቃል በዚህ ታሪክ ውስጥ ትክክለኛ ትርጉሙን አግኝቷል። በወንድሞች ድክመት አለመሳለቅና በውድቀታቸው አለመፍረድ ወደ ዘላለማዊ እሳት ከመጣል ያድናል ይለናል መምህራችን ዲያቆን አቤል ካሳሁን። ውድ ቤተሰቦች ሰላም ይኑረን፣ ተስፋም አንጣ። እግዚአብሔር በሰው ያልፈረዱ ቅዱሳን ካሉበት ገነት በቸርነቱ ያግባን። ሰላም ይኑረን፣ ተስፋን አንጣ። ውድ ቤተሰቦቼ እንዴት አላችሁ? ስሜ ዳዊት እንደሻው እባላለሁ። በተለያዩ ሚዲያዎች ላይ መርሃ ግብርን በማዘጋጀት በመቅረጽ እታወቃለሁ። አሁን ደግሞ በራሴ የዩቲዩብ ቻናል ዳዊት እንደሻው official page በተሰኘ የዩቲዩብ ቻናል ላይ መጥቻለሁ። እንግዲህ ይህንን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። አብሮነታችሁ እስከ መጨረሻው ድረስ እንደሚዘልቅ እተማመናለሁ። መልካም ጊዜ።